ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሲኤምሲ ፍየል ቤት አካባቢ ዛሬ ነዋሪዎችን ስላስጨነቀው ጎርፍ መጨረሻ መረጃ ሰማንና ደወል አድርገናል ወደ አቶ ንጋቱ እሳትና ድንገተኛ። እንደምናመሹ አቶ ንጋቱ?
እግዚአብሔር ይመስገን። ሰይፉ እንዴት አመሸ?
የበዓሉ ስሜት እንዴት ነው? ዛሬ ሲኤምሲና ፍየል ቤት አካባቢ ነዋሪዎች በጎርፍ ተጨንቀው ነበረ። በጎርፍ የተከበቡ የአዲስ አበባ ነዋሪዎችን በተመለከተ ያጋጠመ ነገር አለ ስለተባለ ነው የደወልኩሎት።
ከበዓል ጋር ተያይዞ እንግዲህ ሊያጋጥም የሚችል አደጋ እሳትና መሰል አደጋዎች ናቸው። ነገር ግን ከበዓል ስራ ጋር የማይገናኝ ቀደም ብለህ እንደጠቀስከው ዛሬ በለሚ ኩራ ክፍለ ከተማ ፍየል ቤት አካባቢ እንደዚሁም ለሚ ኩራ ክፍለ ከተማ ወረዳ 13 ሲኤምሲ አካባቢ ከፍተኛ መጠን ያለው ጎርፍ ተከስቶ የተሽከርካሪዎችን እንቅስቃሴ ሙሉ በሙሉ በመገደብ ምናልባት ፎቶግራፍ ልኬልሃለሁ። በርካታ ተሽከርካሪዎች በጎርፍ ተውጠው ውስጥ የነበሩ ሰዎች ለመውጣት ተቸግረው እና በአደጋ ውስጥ ሆነው ወደ ኮሚሽን መስሪያ ቤታችን ስልክ ይደውላሉ። እንግዲህ የአደጋ ጊዜ ሰራተኞቻችንም ቦታው ላይ በፍጥነት ደርሰው ከበርካታ ተሽከርካሪዎች ውስጥ 25 ሰዎችን ሴቶችም ታዳጊዎችም ያሉበት በሰላም አውጥተዋቸዋል። ያው በጎርፉ የሰውነታቸው አካል የተወሰነ መርጠብ ምናምን ካልሆነ በስተቀር ልብሳቸው ከመበላሸት ውጪ፣ ተሽከርካሪዎቻቸው ከመበላሸት ውጪ በህይወት ወጥተዋል። ይህም ሂደት እንግዲህ ከ2 ሰዓት በላይ ፈጅቷል። ሰዎቹን ከተሽከርካሪዎች ውስጥ ለማውጣት በሩም አልከፈት እያለ ሲያስቸግር ነበር። እንግዲህ 2 ሰዓት በላይ በፈጀ የአደጋ መቆጣጠር ስራ እነዚህን ሰዎች ከተሽከርካሪዎች ውስጥ ማውጣት ተችሏል። ነገር ግን በተሽከርካሪዎቹ በውሃ ተሸፍነው የተወሰነ ተሽከርካሪዎቹ ላይ ጉዳት ደርሷል። ሌላኛው እዛው ለሚ ኩራ ክፍለ ከተማ ወረዳ 13 ሲኤምሲ ሚካኤል ጋም እንደዚሁ በአንድ የጤና ተቋም ታችኛው ground ክፍል ላይ ጎርፉ መንገዱን ስቶ ገብቶ በመድኃኒት መጋዘን ላይ ጉዳት አድርሷል። ይኸኛውንም እንግዲህ ኮሚሽናችን የአደጋ ጊዜ ሰራተኞች ጎርፉን በማሽነሪ መጥተው አውጥተዋል። እንግዲህ ከሰዓት በኋላ የነበረው በጣም አስቸጋሪ ነው። የሰዎችም እንቅስቃሴ የተገደበ ነበረ ለተወሰኑ ሰዓታት። እንግዲህ እዛ አካባቢ ላይ ጥሎ የነበረው እና በእኛ በኩል የተሰጠው አገልግሎት ይሄ ነው። እንግዲህ ከበዓል ዝግጅትና ከበዓል እንቅስቃሴ ጋር እስካሁን ያለው ሰላም ነው። እንግዲህ ማምሻውን ነው እንግዲህ አብዛኛው የምሽት ስራዎች የሚከናወኑት ትላንት እንዳነሳ ነው። እንግዲህ አሁንም ማህበረሰባችን ጥንቃቄ ያድርግ። እንግዲህ የጎርፉንም ጎን ለጎን ከበዓል ጋር ባይገናኝም እዛም ላይ መዘናጋት አያስፈልግም። እንግዲህ አሽከርካሪዎችን በተቻለ መጠን ዝናብ ሲዘንብ እንደ እንቅስቃሴን መገደብ ያስፈልጋል። ለምሳሌ ፓርክ አድርገው ከነበሩበት ቦታ ባይንቀሳቀሱ፣ safe ወደ ሆነ ቦታ ቢቆዩ የተሻለ ነው የሚሆነው።
አዎ፣ ቅድሚያ ለህይወት።
እውነት ነው፣ ቅድሚያ እሱ ስለሆነ እንደ ጉዳይ ቢኖረንም በተለይ እንደዚህ ትንሽ ዝናብ ሲጥል መንገዱ ውሃ የሚሞላባቸው ቦታዎች ላይ ይታወቃሉ። እንግዲህ ከተማ ነዋሪ ያውቃቸዋል። እርግጥ አንዳንድ ቦታ ላይ በድንገት ሊያጋጥም ይችላል። ግን የምናውቃቸው የምንጠረጠራቸው አካባቢዎች ላይ ለጊዜው ዝናብ የሚያልፍ ከመሆኑ ጋር ተያይዞ ባለንበት ብንቆይ ጥሩ ነው። እንግዲህ በዚህኛው የአደጋ ጊዜ ሰራተኞች ፈጥነው ቦታቸው ላይ ባይደርሱ ኖሮ ምናልባትም ራሳቸው ለመውጣት ጥረት ሲያደርጉ በራሳቸውም ላይ ጉዳት ይደርስ ነበር። ግን በጎው ነገር ሁሉም ነገር በሰላም ነው ያለፈው።
አቶ ንጋቱ፣ ያው እንግዲህ እያየው ነበረ። ብራዚልም ውስጥ በጣም አሰቃቂ የሆነ የጎርፍ አደጋ ደርሷል። የኬንያው አለ። በየሀገሩ ያለው የአየር ንብረት መዛባቱ ውጤት ነው ሊባል ይችላል። ወደ እኛ ስንመለስ እግዚአብሔር የተመሰገነ ይሁን፣ ያው ያን ያህል የከፋ አይደለም። ግን ዝናብ ሲዘንብ የሚያቁሩት ቦታዎች በደንብ ያስታውቃሉ። አሁን ቅድም እንደተባለው ሴንቸሪ ሞል ፊት ለፊት ያለው ቦታ፣ ፀሐይ ሪል ስቴት የተባበሩት አካባቢ ይሄ ሲኤምሲ ጋ ያለው ቦታ፣ ፍየል ቤት ከሆነ እናንተ አደጋ ሲመጣ ብቻ ከመንቀሳቀስ ጎን ለጎን የሚመለከተውን አካል አውርቶ መፍትሄ እንዲያገኙ፣ ቦታዎቹ የሚታወቁ ከሆነ እዛ አካባቢ drainage system ኡን የማስተካከል ተመሳሳይ ነገሮች ናቸው የምንሰማቸው፣ ቦታዎቹም ተመሳሳይ ናቸውና መፍትሄው ላይ ምን ቢደረግ ጥሩ ነው ይላሉ?
አዎ፣ እንዳልከው አደጋ ከደረሰ በኋላ መሄድ እሱ አዋጪ አይደለም። ለአደጋ ምክንያት የሆነን አሰራር ተረድቶ መፍትሄ መስጠት ያስፈልጋል። እንግዲህ እኛ በከተማ አስተዳደሩ ስር እንዳለ ተቋም ባለድርሻ አካላት አሉ፣ ለጉዳዩ መፍትሄ የሚሰጡ ተቋማት።
መረጃ የምንለዋወጥበት ሰፊ እድል አለ። ኮሚሽናችን አመራሮችም ከተቋማቶቹ አመራሮች ጋር ስለሚገናኙ ሪፖርት የምናደርግበት ይሄ ሂደት ይኖራል። የዚህኛውንም አሁን የአደጋ ክስተት ለሚመለከታቸው አካላት ሪፖርት እናደርጋለን። እንግዲህ በቀጣይ የማስተካከያ እርምጃ እንደሚወስዱ ተስፋ እናደርጋለን። እንዳልከው ችግሩን ከስር ከስር መፍትሄ እየሰጡ ካልመጡ ቀጣይ ደግሞ የክረምቱ ጊዜ ደግሞ በየቀኑ የሚዘንብበት ለ2 ለ3 ወር የሚዘልቅ ነው እና አደጋ ከዚህ የከፋ አደጋ ሊያመጣ የሚችልበት ሁኔታ ሊፈጠር ይችላል። ቀደም ብለን እንዳነሳው በሌሎች ሀገራት የምንሰማቸው ነገሮች እግዚአብሔር ይመስገን እኛ ጋር አላጋጠሙም። በእርግጥ 4 ሰዎች ባለፈው አልፏል። እሱ ትንሽ ነው እያልን ሳይሆን ከሌሎች ጋር ሲነጻጸር ግን እኛ ጋር ያለው ነገር ሰላም ነው። ነገር ግን ከዚህ የከፋ ጉዳት እንዳይደርስ እንዳልከው የማስተካከያ እርምጃ መወሰድ አለበት። እንግዲህ ለሚመለከታቸው ተቋማት ሪፖርት እናደርጋለን።
ቅድም ሲሉ ነበር እንግዲህ አንድ የመድኃኒት መጋዘን በጎርፍ ተጥለቅልቆ ዛሬ ከሰዓት በኋላ የመምጠጥ ስራ ሰርተናል ብላችኋል እና ዱባይን እያየው ነበረ። ትልልቅ ከተሞች እንዲህ በውሃ ሲጥለቀለቁ የሽንት ቤት መጣጩ መኪና ውሃ እየመጠጠ እያወጣ እንዲደፋ ይደረጋል እና ከዛ አንጻር መዲናችን ጠንከር ያለ ጎርፍ ቢያጋጥማት አያርገውና ምን ያህል አቅም አለው መስሪያ ቤታችሁ?
የሽንት ቤት አይደለም የምንጠቀመው። እንግዲህ ከዛ ከችግሩ ስፋት አንጻር ያላቸውን ሁሉንም resource ተጠቅመው ሊሆን ይችላል። ለዚህ አገልግሎት የሚውል 2010 ላይ ግዢ የተፈጸመበት brush truck የሚባል አለ። በየቅርንጫፍ ጣቢያው አገልግሎት የሚሰጥ ነው። ይሄ አንደኛ እንደ ማንኛውም fire truck አደጋ ቦታ ሳይረን እያሰማ የሚሄድ ነው። ቦታውም ላይ ከደረሰ በኋላ ራሱን የቻለ ማሽነሪ ያለው ጄኔሬተር አለው። ፓምፕ በውሃ መጥቶ ማውጣት ነው። እንግዲህ ሰፋ ያለ ነገር ሲያጋጥም ደግሞ ከእኛም አቅም በላይ የሆነ ነገር ሲያጋጥም የትም ዓለም ላይ እዚህም ሀገር እንደሚሰራው ሌሎች ተቋማት ላይ ያለውን resource እንጠቀማለን። አሁን ቀደም ብለህ ያነሳው ለፍሳሽ መምጠጫ የሚያገለግሉ የሽንት ቤት መኪና ሊሆን ይችላል፣ የውሃ ፓምፖች ሊሆን ይችላሉ። እና እንግዲህ አምጣው እንጂ ከመጣ እንደዛውን ልንጠቀም እንችላለን። አሁን ባለው ሁኔታ ግን ቀደም ብዬ የጠቀስኩልህ brush truck በየቅርንጫፍ ጣቢያዎቻችን ስላለ በሱ እየተጠቀምን ነው። ከፍ ያለ ነገር ደግሞ ካጋጠመ ሌሎች ተቋም ጋር ያለውን resource መጠቀማችን አይቀርም።
እንደው ለስንብት ዛሬ ማምሻውን ይህንን ፕሮግራም የሚያደምጡት በአዲስ አበባና አካባቢው ላይ ያሉ የታዲያስ አዲስ አድማጮች ቤት ያሉት እንግዲህ ዶሮ እየተዘጋጀ ምግብ እየተዘጋጀ ያው 9 ሰዓት ስለሆነ የሚበላው ቅድመ ዝግጅት እያደረጉ አድማጮች በዛ አይነት ስሜት ውስጥ ነውና ከአሁን በፊት ካጋጠሙ አደጋዎች ተነስተው እንደው በዚህ ጊዜ ይሄ እንዲህ ነበረ፣ ያ ነገር እንዳይደገም እንዲያርጉ የሚል የስንብት ምክር ካለዎት አቶ ንጋቱ።
አዎ፣ በፋሲካም ባይሆን በሌላ በዓል ከከሰል ጢስ ጋር ተያይዞ ያጋጠመ አደጋ አለ። ምንድን ነው የሆነው? ዶሮ የሚበስል ዶሮ በከሰል ምድጃ ላይ ጥደው ውሃ ከላልሰው እና የተኙ 3 የቤተሰብ አባል በአንድ ጊዜ ሕይወታቸውን ያጡበትን እናስታውሳለን። ቦሌ ክፍለ ከተማ ወደ ሸገር ህንፃ አካባቢ እና ይህን አንድ ምሳሌ የበዓል ስለሆነ አነሳው እንጂ በሌሎች ቀናቶችም የሚያጋጥሙ ናቸው። እንግዲህ አሁን እንደ ከተማ ነዋሪ እኛም በዓሉ እንደሚያከብር ሰው ብዙ ነገር እያየን ነው። አሁን ገና ነው የተጀመረው የበዓል ስራ። የበዓል ስራ እንደምታውቀው ረዥም ነው። ወጥ መስራት፣ ዳቦ መጋገር መሰል ስራዎች በአንድ ጊዜ እየተከናወኑ ነው ያሉት እና ይሄ ደግሞ ያው ጾምም ከመሆኑ ጋር ተያይዞ ቤተክርስቲያን የቆየ ሰው፣ ገበያ በመሄድ የቆየ ሰው መዘናጋትና መሰላቸት ሊኖር ስለሚችል በአሁን ሰዓት በዚህ ሁኔታ ውስጥ ያለን በተቻለ መጠን ስራዎችን እያቀዳደምን መስራት፣ እንደ ቤተሰብ አባል ብዛትና ችሎታም ስራ መከፋፈል ያስፈልጋል። እንግዲህ በተለያዩ ሚዲያዎች የሚተላለፉ የመዝናኛ ፕሮግራሞች ሊኖሩ ይችላሉ። ወደዛም ተስቦ ቀልብን ወደዛ አድርጎ እዚህ ጋር ያለውን ነገር ችላ እንዳንል እንዳንዘናጋ ነው። በተቻለ መጠን ትኩረት እናድርግ። እንግዲህ ነገ የደስታ ነው አይደለም? ደስታችንን የሚነጥቅ ነገር በቀላሉ መከላከል የምንችለውን ነገር፣ በዓላችንን የሚያደበዝዙ ነገሮች፣ ነገ ከወዳጅ ዘመድ በደስታ ለማሳለፍ ያሰብነው ነገር ከወዲሁ ችግር እንዳይገጥመው ጥንቃቄ ጥንቃቄ እናድርግ። ምናልባት እንግዲህ ሁሉ ጥንቃቄ ተደርጎ ከአቅም በላይ የሆነ ነገር ካጋጠመ ኮሚሽን መስሪያ ቤታችን በ10ሩም ቅርንጫፍና በማዕከል የአደጋ ጊዜ ሰራተኞቻችን በተጠንቀቅ ላይ ናቸው። 939 ብቻ መደወል ያስፈልጋል። ፈጥነው እንዲደውሉልን እንጠይቃለን። ከሁሉ በፊት ግን ጥንቃቄው ይቅደም። ሰይፍሻ፣
ከልብ ከልብ አመሰግናለሁ አቶ ንጋቱ ከእሳትና ድንገተኛ። ከወዲሁ መልካም በዓል ብያለሁ። መልካም ምሽት።
አመሰግናለሁ። ለአንተም መልካም በዓል።